የሱፍ አበባ። ደራሲ ሀብታሙ አለባቸው። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።
እንደ ድርጅት አባል ሰመረና ኢሳያስን ቶሎ ስሜት የሚያስይዘው ነገር በኢህአፓ ውስጥ የሚወሰኑ ግራ የሚያጋባ የሚሏቸው ውሳኔዎች ናቸው። ለምሳሌ በብርሃነ መስቀል ስራ እጅግ ቅር ተሰኝቷል። ቢሆንም የተሰማቸውን እርስ በርስ ይጋራሉ እንጂ ለሌላ ለማንም አይተነፍሱትም። የሱፍ አበባ ክፍል 9 እነሆ።
ማክሰኞ ንጋት ላይ ቅዠት የሚመስል እንቅልፍ ረበሸኝ። ስወድቅ ስነሳ ብቻ ይታየኛል። እንደምንም ታግዬ ነቃሁ። ምድር ቤት መኖሪያ ክፍሌ ውስጥ ነኝ። እንደ ልጅነት ዘመኔ በስመ አብ ማለት አሁን የለም። መጀመሪያ መጥቶ አእምሮዬ ውስጥ ስንቅር ያለው የቢታንያ ቀጠሮ ነው። መጨረሻውን ማየት ንፍቅ ብሎ ናፈቀኝ። ከፍቅረኛ ገላ ከተለየው ወራት እየተቆጠሩ ነው። ብሩክታይትን በህልሜ ሳላያት ሌሊቱ ነግቶ አያውቅም። በተለይ ድምጿን በሬዲዮ የሰማው ቀን አለቀልኝ። ሙሉ ሌሊት አትለየኝም። ብርክትዬ ምስኪን፣ እንደ ዋናዋ ብሩክታይት ፈጣኑ ጊዮርጊስ ሆኜ ደርሼላት ነበር። አሁን ግን እንደ ይሁዳ በክህደት ድንገት ቁጭ አድርጊያት እልም አልኩ። ሆዴ በጣም ተንቦጫቦጨ። ላፍታ እንደገና በአይነ ልቦና የመጣች መጥፋት የረብሿት ደጋግማ ቤቴ ብቅ ትላለች፣ ታጣኛለች። ሲቸግራት ደጋግማ ደውላ ልታገኘኝ ትሞክራለች። ደብዛዬ እልም ሲልባት ምን እንደምትልና እንደምትሆን ምስሏን በአእምሮዬ ላመጣው ሞከርኩ። ረዘም ያለው የቀይ ዳማ ፊቷ ፍም ይመስልና ለሴኮንድ የማይለያትን ነጭ የእይታ መነጽሯን በንዴት ታወልቀዋለች። ከበድ ያሉት ከንፈሮቿ ይንዘፈዘፉና ራሷን አንድ ጥያቄ ትጠይቃለች።
በቃ ሰሙዬ ካደኝ?
መልሷ ምን እንደሚሆን አላውቅም። ስገምት ግን
አይ እኔ እንደ ሰሙዬ መቸኮል አልፈልግም፣ በትዕግስት እጠብቃለሁ
የምትል ይመስለኛል። ከዚያ የቀድሞ አከራዮች ቤት ገብታ ቅስሙ በተሰበረ አነጋገር መልእክት ስትነግራቸው ይታየኛል።
አደራ ከደወልላችሁ በጣም እንደምፈልገው ንገሩልኝ።
ብርክት እያሳዘነች ግን ምንም ማድረግ አልችልም። እንደ አብርሃም በግ መስዋዕት ያደረግኳት ለሌላ ከሷ ለሚልቅ ዓላማ ነው። ሕሊናዬ ከመጠን በላይ ንጹሕ ነው። ከቀን ቀን እየቀነሰ የመጣው ትዝታዋ ሊገነፍልብኝ ዳር ዳር ያለው መሰለኝ። No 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 ብርክትዬ፣ ቻው ቻው። የሸፈነኝን ብርድ ልብስ ግልጥልጥ አደረግኩት። በተገላበጥኩ ቁጥር ሲጥ ሲጥ ከሚለው ሽቦ አልጋዬ ቀልጠፈ ብዬ ተነሳሁ። በዘይትና በብርሻቶ የተበለሻሸውን ጥቁር ሰማያዊ የሥራ ቱታዬን ለበስኩ። ቆዳ ጫማዬን ተጫማሁ። ጫማዬም እንደ ቱታዬ በዘይት ምክንያት አቧራ ቅሞ መልኩን ለውጧል። ምንም አይመስለኝም። እንዲያውም ማንነቴን ልውጥውጥ ስላደረገው ደስ ይለኛል። ጠቆር ያለ ሰማያዊ ቆቤን ደፋሁ። ከምድር ቤት ወጥቼ የደጀኔና የኢሳያስን ክፍሎች አቋርጬ ጣውላውን በር ከፍቼ በቀጭኗ ሚስጥራዊ መንገድ ወደ ጋራዡ። ቢታንያ የቁንጅና ድንበር። ወደ እሷ እየሄድኩ መሆኔን ሳስበው ሆዴ በሆነ አይነት እንግዳ ስሜት ብርዝ አለ። የእሷን ቁንጅና የሚመጥን መኪና ፍለጋ ማተርኩ። የፈረንጆቹ ፊያት 127 ተጠግና አልቃለች። ፈረንጆቹ ግን በዛው ብን ብለው ቀርተዋል። ተባረው እንደሚሆን እየገመትኩ መኪናዋን ከጋራዥ ይዣት ወጣሁ። ኢህአፓ በማያውቀው ጉዞ ወደ ሱሉልታ መውጣቴ ነው። ትንሽ ቅር እያለኝ የጋራዡን በር ዘግቼ መኪናዋን ወደ ዋናው የመሳለሚያ አስፋልት ነዳዋት። በቀስታ ወደ ቀኝ ታጥፌ ከኑረዲን ዳቦ ቤት ሳልደርስ የቀኝ መስመር ይዤ አቆምኳት። ኦ ቢታንያ መኮንን፣ ይሄ ላንቺ በጣም ሲያንስሽ ነው። ውስጤ ሽለላውን አቀለጠው። ገና ጀንበር አልወጣችም እንጂ በደንብ ነግቷል። አይኖቼን አንዴ ፊት ለፊቴ ባለው የንጋት ትርኢት ላይ አሳረፍኩ። በዚያውም ቢታንያን ከጀርባዬ ስትመጣ ማየት አለብኝ። የቀኙን የጎን መስታወት ሰረቅ አድርጌ እያየው መጠበቅ ያዝኩ። ቤታቸው ከቆምኩበት በግምት 70 ወይንም 80 ሜትር ያህል ይርቃል። እሷው ነች እዚህ ቦታ ቆሜ እንድጠብቃት የነገረችኝ። የሰው ክትትል የምትሸሽ ስለመሆኗ አሁን እርግጠኛ ነኝ። በሆነ ምክንያት ከፊል ህቡዕ ገብታለች። ይህንን ጥቂቶች ብቻ የታደሉትን ቁንጅና ይዛ ከክትትል መሰወር እንዴት እንደሚሳካላት ግን እንጃ። ግመል ሰርቆ አጎንብሶ አሉ። ለነገሩ ዘንድሮ ማን ህቡዕ ያልገባ ይገኛል። ወደፊት ለፊት ያማተርኩ። በጣም በርካታ ሰዎች ኑረዲን ዳቦ ቤት ፊት ለፊት ይተራመሳሉ። የዳቦ ወረፋ ነው። የአፍሪካ የዳቦ ቅርጫት ትባል የነበረችው ኢትዮጵያ ሕዝቧን አሰልፋ ዳቦ ማደል ከጀመረች ሶስተኛ ዓመቷን መያዟ ነው። ይህንን ሳስብ ምንጊዜም ውስጥ አንጀቴ በንዴት ይጤሳል። ድርቅ የተፈጥሮ ምክንያት አለው። ረሃብ ግን ሁሌም የተዛባ ፖለቲካዊ መስመርና ፖሊሲ ውጤት ነው። ይህ በኢኮኖሚስትነቴ የማምንበት ነው። አይኔን ወደ ጎን መስታወቱ ስመልስ ቢታንያ መኮንን ቀስት መስላ ብር እያለች ስትመጣ አየዋት። ከአንድም ሁለት ሶስቴ ፍቅር ደርሶብኛል፣ ዛሬም በእኔው ላይ ነው ይጫወትብኛል። የጥላሁን ገሰሰ ድንቅ ዜማ ነው። ለአሁኑ ሁኔታዬ የማስጠንቀቂያ ደወል ሆኖ ሲጮህ ተሰማኝ። እንደገና የጎን መስታወቱን ተመለከትኩ። አሁን ቢታንያ ሙሉ በሙሉ ታየች። ሰማያዊ ከፋይ ጂንስ ሱሪ አድርጋለች። ቀለል ያለ ሽፍን ጥቁር ቆዳ ጫማ ተጫምታለች። ረጅምና ማበጠሪያ ሲያርፍበት ልቁጥቁጥ የሚለው ጸጉሯ አሁን አይታየኝም። ጭንቅላቷን በቀይ ሻሽ ድብን አድርጋ አስራ ሸፍነዋለች። ከአንገቷ እስከ አፍንጫዋ ድረስ ነጭ ስካርፍ ጠምጥማለች። ለቀቅ ያለና ቄንጠኛ የዝናብ ኮት አድርጋ ከአቁማዳ የሚፎካከር ቢጫ ቦርሳ አንግባለች። ስም ልሰጣት ከጀለኝ። መዘዞ፣ መለሎ፣ በተወለድኩበት አካባቢ በሚነገር ቃል ደግሞ ሩጌ። በፍጹም ቃል አይገልጻትም። ቢታንያ ቢታንያ፣ ይህችን የመሰለች እምቡጥ ጽጌረዳ ለምን በአይሁድ ከተማ ስም ቢታንያ ብለው ሰየሟት? ጸረ ጽዮን ግራ ዘመም ማርክሲስትም ስለሆንኩ ክርስቲያንነቴንም ስለሰረዝኩ ስሟ ቅር አሰኘኝ። ወይዘሮ ማስተዋል የእጹብ ድንቅ ልጃቸውን ቁንጅና የሚመጥን ስም እንዴት እንዳጡ አልገባልኝ። ይህን ሁሉ ከራሴ ጋር ሳወራ የሚገርመው በማያገባኝ ጣጣ ገብቼ መጨነቄን መርሳቴ ነው። ይሁን ምን አባቱ ቢታንያ ቆንጆ ናት። የቆንጆ ሴት ነገርስ የማይመለከተው ወንድ አለ እንዴ? ራሴን እንደምንም አታልዬ የተነሳሳ መንፈሴን ለማረጋጋት ስታገል ቢታንያ ደረሰች።
ሰመረ ደህና አደርክ? ወይኔ ጉዴ፣ አስጠብቄህ እንዳይሆን።
የገቢናውን የቀኝ በር ከፍታ በፍጥነት ገብታ አጠገቤ ተቀመጠች። ቤቲ፣ እንኳን ለጥቂት ደቂቃዎች ለዓመታትም ብጠብቅሽ አይከፋኝም አልኩ በሆዴ። ሰላም ነሽ ቢታንያ? ኧረ አላስጠብቅሽኝም፣ ገና አሁን መድረሴ ነው። ልዋሽ አልዋሽ አላውቅም። አጠገቤ ተቀመጠች። የማየው ነገር እውነት መሆኑን ማመን አቃተኝ። መኪናዋን ወደፊት አንቀሳቀስኳት። የኑረዲን ዳቦ ቤት ስናልፍ ቀልቤን ሰብስቤ ወደ ቢታንያ ተመለስኩ። አሁን በራሷ ምርጫ አጠገቤ ተቀምጣለች። ስለ ጤንነታችን አጭር ነገር አወራን። እንጦጦን እስከምንወጣ ድረስ ብዙ አልተነጋገርንም። በምናየው ነገር እየተሳብን ዝምታን እንደምንመርጥ ገምቻለሁ። ቁንጅናዋን ዘጠኜ ከማድነቅ አልፌ ሌላ ጥያቄ ለራሴ አነሳሁ። ለምንድን ነው ወደ ሱሉልታ መሄድ የፈለገችው? ምናልባት ይሄ ጆንያ የሚያክል ቦርሷ የዲሞክራሲያን ቁጥር 8 እትሞች ይዛበት ይሆን? መጀመሪያውኑ ግን በትክክል የኛው የኢህአፓ ሰው ነች? ለምንስ ብቻዋን ቤት ዘግታ ትውላለች? ለእነዚህ ጥያቄዎች በቂ መልስ ሳላገኝ እንደገና ሌላ ጥያቄ ይመጣብኛል። ቢታንያ የምድር ቅኔ። ልቤ ከብሩክታይት ጋር አንድ በአንድ ሊያወዳድራት ከጀለ። ይህንን ማድረግ ግን ደስ አላለኝም። በቃ ቢታንያና ብርክቲ ሁለት የተለያዩ የወንዜ የሀበሻ ቆንጆች ናቸው። እንደ አትሌት ይህችኛዋ ትቀድማለች፣ ያችኛዋ ትከተላለች የሚባል ነገር አይደለም። ራሴን ገሰጽኩት። ክፍለ ሀገር አውቶቡስ መናኸሪያ ስንደርስ ወደ ግራ ዞርኩ። መናኸሪያው የዓመት በዓል ገበያ መስሏል። መንገደኛው ሕዝብ ከሸኚውና ከዕቃ ተሸካሚው ጋር ይርመሰመሳል። ሳምቡሳ ሻጩ፣ ሲጋራ ነጋዴው፣ ጋዜጣ ዟሪው፣ ለማኙና ኪስ አውላቂውም ግርግሩን የተሟላ አድርገውታል። በቀስታ ለመንዳት ስገደድ ጋዜጣ የመግዛት ሐሳብ መጣብኝ። ለወትሮ አዲስ ዘመን ጥንቡን ጥሎ በ10 ሳንቲም ይቸበቸብ ነበር። አሁን ለምስ ያህል እንኳን ካይን ጠፍቷል። ምክንያቱ ለብዙ አንባቢዎች የታወቀ ነው። የኢህአፓና የሜሶን የርዕዮተ ዓለም ጦር ሜዳ በመሆኑ።
ይጭ ይሄ የመናኸሪያ ትርምስ መቼ ይሆን የሚያልፍለት?
ቢታንያ ንጭንጭ ብላ ከሰው ዓይን ላለመግባት የፈለገች ይመስለኛል። ጥቁር የፀሐይ መነጽሯን ከቦርሳዋ አውጥታ አደረገችው። ያው ህዝቡ ሲያልፍለት ነዋ ቢታንያ ብዬ ልመልስላት ከከንፈሬ ከደረሰ በኋላ አባባሌ ፖለቲካዊ መልእክት እንዳይኖረው ሰግቼ መልሼ ዋጥ አደረግኩት። መቼም አያልፍለት ብያት ዝም አልኩ። መናኸሪያውን አልፈን ጎላ ሚካኤል አካባቢ ስንደርስ የሰው ትርምስምስ የዕለቱን ውሎ ጀምሮታል። ሰው እዚህም እዚያም በእጁ ምናምን ይዞ ከልከል ይላል። አልፎ አልፎ የብረት ቆብ የደፉና ሙሉ ወታደራዊ የደንብ ልብስ የለበሱ ወታደሮች ይታዩኛል። ብትንትን ብለው ቆመው ወጪ ወራጁን በአይነ ቁራኛ ይከታተላሉ። ውትድርና እንጀራቸው በመሆኑ ግዳጃቸውን እየተወጡ ነው ብዬ ማሰብ ትቻለሁ። ደርግ የእነሱ መንግስት ስለሆነ ብቻ የሚሰሩ ሆነው ይታዩኛል። ጅማ እንዳየሁት ወታደሮቹ ሲቪሉን ሕዝብ ከመጤፍ አይቆጥሩትም። ኢትዮጵያ እጃቸው ላይ የመሆኗ ትርጉም ነው። የጅማ ወጣቶች ጥይት እያፏጨባቸው ይዘምሩት የነበረው መዝሙር ትዝ አለኝ። ሳንጃ ይዟል በእጁ፣ ሳንጃ ይዟል በእጁ ወገኑን አራጁ። ዳገት መውጣት ስንጀምር ነፍሴ ፊቷን መልሳ ወደ ቢታንያ አዞረች። ያደረገችው መነጽር አይኖቿን ስለደበቀብኝ ደስ አላለኝም። ቢታንያ ቁንጅናዋ 80% ምናምን አይኖቿ ላይ እንዳለ አታውቅም እንዴ? በልቤ አጉረመረምኩ። እውነቴን ነው። አይኗ ከአፎቱ መዥረጥ ተደርጎ የወጣ ሰይፍ መስሎ ይታየኛል። የተቃራኒ ጾታዎች ተፈጥሮ መቼም ሁሌም የሚገርም ነው። ፍርሃትና ተስፋ እየተፈራረቁ ደነከሩብኝ። ቢታንያ ያፍዝዝ ያደንዝዝ ወይንም ያስደንግጥ ያስበርግግ አባዜ ነው ያለባት ወይስ ሁለቱም? መኪናዋ የእንጦጦን ዳገት ስትወጣ የቀበሌ ድምፅ ማጉያ ሲጮህ ተሰማኝ። ሁለታችንም ወደ ድምጿ አተኮርን። የህዝባዊ ስብሰባ ጥሪ ነው። ደርግ ያቀደው የአዲሱ የከተማ ነዋሪዎች ማህበር ማቋቋሚያ የቀበሌ ምርጫ ነው። የአካባቢው ነዋሪ እንዲወጣ ይቀሰቅሳል። ሁለታችንም ለቅስቀሳው ፍላጎት ማሳየታችን ገረመኝ። በቃ ቢታንያ የኛው ሰው ናት ማለት ነው። እልም ያለች ኢፒ ሳትሆን አትቀርም አልኩኝ በሆዴ። ዞር ብዬ እንደ ዘበት ጨረፍ አድርጌ አየኋት። ብልጭ ያለችው ጀንበር ብርሃኗን ግንባሯ ላይ አሳርፋባታለች። አዲስ መዳብ የሚመስለው የቆዳዋ ቀለም ቦግ ብሏል። የፀሐይ ብርሃኑን ለመከላከል ግንባሯን በእጆቿ ስትከልለው ቀለሟ ደበዘዘብኝ።
ዛሬም የለበስኩት ያንኑ ዘይት የጠገበ የሥራ ቱታ ነው። ያለኔ ግብዣ አጠገቤ ስትቀመጥ ግን አላመነታችም። ትርጉሙን ማግኘት ከበደኝ። ያም ሆነ ይህ ቢታንያ አሁን አጠገቤ ያለች። ቀጥሎ ምን እንደሚመጣ አላውቅም። አንድ ነገር ልበል። እንጦጦን ወጥተን ስንጨርስ ሌላ የሰው ትርምስ ተቀበለን። የመኪና መዓት ሰልፍ ሰርቶ የመንገዱን ጠርዝ ይዞ ተደርድሯል። ፍተሻው ተጧጡፏል። ፖሊሶቹ በመስክ ጃኬት ላይ 9 ብርድ ልብስ የሚወጣው ካፖርት ደርበውም በሚጠብሳቸው ቁር ይንዘፈዘፋሉ። እኔ የትኛውንም ፍተሻ ለማለፍ ችግር የለብኝም። እድሜ ለብርሻቶ ይሁን፣ የሚጠረጥረኝ የለም። ቢታንያ ቦርሷን ይዛ ወርዳ እየከፈተችው ለፍተሻ ስታቀርብ ሆዴ ፈራ። መቼም ኢህአፓ ከሆነች አንድ ተልእኮ ላይ መሆን አለባት። ዲሞክራሲያ ጋዜጣ ይዛ ይሆን? ጠረጠርኩ። ጥያቄን ለሁለተኛ ጊዜ አነሳሁት። ነገር ግን ሳልጨርሰው ከቦርሷ የጎን ኪስ የሆነ ነገር ስታወጣ አየኋት። እሽጋቸው ገና ያልተከፈተ የቅባት ዕቃና ቫዝሊን ለፖሊሷ ሰጠቻት። የፖሊሷ ፊት በደስታ ፍልቅልቅ አለ። ቢታንያ ቦርሳዋን ከፍታ እንድትፈትሸው ስታቀርብላት ፖሊሷ አታይም። ዕቃዎቹን እንደ ብርቅ ነገር እያገላበጠች እያየች በወሬ ይዛታለች። የተከፈተውን ቦርሳ ሳታይ እንዲሁ ገፋ አደረገችው። ቢታንያ ቻው ብላት መታ ተሳፈረች ወደ ሱሉልታ። ሳትፈተሽ አንድ ምስጢር እንዳላት የበለጠ ጠረጠርኩ። ምክንያቱም በትክክል አላውቅም። እንጦጦን ካለፍን በኋላ የሁለታችንም መንፈስ ተነቃቃ። የደራ ወሬ ጀመርን። እያንዳንዱ የምትናገረው ቃል እንደ ሁሌው ከስሩ ሙዚቃዊ ቃና ያጅበዋል። በጣም የተገረምኩበት ሌላ አሁን ያስተዋልኩት ትርኢትም አለ። ስትስቅ የሚታየው ከፊት ለፊት የላይኛው ጥንድ ጥርሶቿ ሳቋን ጣፋጭ ያደርግላታል። ይህንን ሳስተውል ቅናቴ ነፍስ ዘርቶ ብድግ አለብኝ። ጉድለቷን መፈለግ ያዝኩ። የውስጥ አካሏን አላውቅም። ከውጭ ግን አንድም ሕጸጽ ማግኘት አልቻልኩም። በሰው ሰራሽ ብልሃት የተፈጠረች ስዕል መስላ ታየች። ማን ይሆን boyfriend ዷ? ከውስጤ ገንፍሎ የመጣ ቅናት ሊጠብሰኝ ከጃጀለው። እጭ ምን አይነቱ ሰንበሌጥ ፍጡር ነኝ! እንዴት በተወሳሰበ የፖለቲካ ስራ ትከሻው የጎበጠ ሰው እንደዚህ ያስባል? ንድድ ብሎኝ በኢህአፓ አነጋገር ግለ ሂሴን ለራሴ አቅርቤ ዋጥ አደረግኩት። በእውነት ደደብ ነኝ። እልም ያልኩ እንከፍ አልኩ እንደገና ለራሴ። ፊያት መኪናችን ጠመዝማዛውን ሜዳ ፉት እያደረገችው ከነፈች። ወደ ቢታንያ ተመለስኩ። ቢታንያ መኮንን እንደተለመደው ስለ ኢሳያስ እያወራችኝ ነው። ብዙ ተሳሳቅን። ወሬው ቀስ በቀስ ከኢሳያስ ወደ ወይዘሮ ማስተዋልና ወደ ቤተሰቡ ተለወጠ። ለፍቅር ካሰቧት ሴት ጋር በሳቅ ፍርስ እያሉ ለመጫወት መቼም ቤተሰብን የመሰለ አጀንዳ አይገኝም።
በቀደም ለት ማታ አድርሰኝ የመለስከኝ እኮ የኛ ክሊኒክ ነው። መኮንን ወልዴ ማለት አባቴ ነው። አሁን ለሌላ ሰው አከራይተነዋል
አለችኝ በቁም ነገር። እሱን ተይው ቢታንያ የኔ ቆንጆ፣ ብንናገር እናልቃለን እንጂ ማወቁንስ እናውቃለን ብዬ በሆዴ ኧረ እባክሽ ለነገሩ ጠርጥሬያለሁ። አባትሽ አሁን የት ነው ያሉት? በማስመሰል ጥበብ ጥያቄን ቤተሰባዊ ቃና ለማስያዝ ሞከርኩ።
ውጭ ሄዷል። በአሁኑ ፖለቲካ አልተደሰተም መሰለኝ ስደትን መረጠ። ለነገሩ እኔንና ማሚንም ከጭንቀት ገላግሎናል።
የቢታንያ ድምፅ በአንዳች አይነት ውስጣዊ ቅሬታ እየረገበ ሲመጣ ይታወቅባታል። አስተያየት መስጠት አልፈለግኩም። መነጋገር ከተጀመረ ጋራዡ፣ ምድር ቤቱ፣ ወይዘሮ ማስተዋል፣ ኢህአፓ ሁሉም አነጋጋሪ ነው። ቀደም ሲል ፍቅሬ ዘርጋውን ግቢያቸው ውስጥ ማየቴ ትዝ ሲለኝ በጥያቄ ብዛት ብክንክን አልኩ። ምንድን ነው ግንኙነታቸው? ክሊኒክ ውስጥ ደግሞ ከስዩም ከበደ ጋር መገናኘቷን ሳስታውስ ስሜቴ እርብሽ ሊልብኝ ፈለገ። ያኔ ለራሴ የነገርኩትን መጽናኛ ደገምኩት።
ያገናኛቸው የድርጅት ስራ ነው። ፍቅር ቢሆን ኖሮ ያ ሁሉ ጥንቃቄ ምን ያስፈልጋል? ሊንቀለቀል የሚታገለኝ ቅናቴ በረድ ሲል በመጠኑ ቅልል አለኝ። ከደቂቃዎች በኋላ ሱሉልታ ገባን። ሱሉልታ ከእንቅልፏ ተነስታ ጉድ ጉድ ማለት ጀምራለች። የከተማዋን ቀበሌ ጽሕፈት ቤት አልፈን ከአንድ ትልቅ ሱቅ ስንደርስ ወደ ግራ እንድታጠፍ ነገረችኝ። የውስጥ ለውስጥ መንገድ ይዘን እየሄድን ከከተማዋ የመጨረሻ ጠርዝ ደረስን። በባህር ዛፍ ፍልጥ ከታጠረ ትልቅ ግቢ አጠገብ አቁማኝ ቦርሳዋን ይዛ ወረደች። በፍጥነት ራመድ ራመድ እያለች ስትሄድ ከጀርባዋ አጠናዋት። በደንብ ተለክታ የተጠረበች፣ ከብረቷ ጋር የተዋደደች መውዜር። አንቺንስ ለሰው የበሉ ቆንጆ የወለዱ አባት። በሩን አንኳኩታ ትንሽ ልጅ ሲከፍትላት ወደ ውስጥ ገብታ ከዓይኔ ተሰወረች። ቢታንያ ያለ ጥርጥር ዲሞክራሲያ እያሰራጨች ነው። በቃ የእኛው ሰው ናት። በነገሩ ይህን ያህል ለምን እንደተጨነኩ አልገባኝም። አዲስ አበባ ውስጥ የተፈጠረው አባላችን በ10 ሺዎች እንደሚገመት አውቃለሁ። ኢህአፓነት ፋሽን ሆኗል። ወጣት ሆኖ ኢህአፓን ያልተቀላቀለ ጤነኛ መሆኑን እስከ መጠራጠር ደርሻለሁ። የቢታንያ እንደዚያ መሆን ያሳሰበኝ ሳይታወቀኝ ለደህንነት አስቤ ሊሆን ይችላል። ይህንን ከብርክት ያላገኘሁት ዝንባሌ መሆኑን አስታውሳለሁ። ብርክትዬ፣ ከእንግዲህ ስለ አንቺ የቀድሞ ፍቅረኛዬ ብዬ ላውራ ነው። ጭንቅ አለኝ። በግምት ከግማሽ ሰዓት በኋላ ቢታንያ ተመልሳ መጣች። ቀጥሎ የት እንሂድ እንደምትለኝ አላውቅም። እኔም አልጠየኳት። ስላስጠበቀችኝ የይሉኝታ ይቅርታ አቅርባልኝ ገብታ በሩን ስትዘጋው መኪናዋን ወደ ጀርባ አዞርኳት። ተመልሰን ወደ ዋናው መንገድ ገባን። ወደ መሃል ስንገባ ትንሿ ከተማ እንደነበረችው አይደለችም። ቀበሌ ጽሕፈት ቤት አካባቢ የተሰበሰበ ሕዝብ ታየን። ወዲያና ወዲህ የሚዋከቡ አዋቂ ሴቶች የሚበዙበት ስብሰባ ነው። ምን እንደተፈጠረ ለመገመት ተቸግረን ስንተያይ የማይክሮፎኑ ድምፅ መጣ። በአማርኛና በኦሮምኛ እያፈራረቀ ሕዝቡ የራዛ ዘማቾችን ለመሸኘት እንዲወጣ መልእክት ያስተላልፋል። እንዴ እዚህም የራዛ ዘማች እየመለመሉ ነው እንዴ? በውስጤ ዘመቻው የሚመለከተው የጎንደር፣ የጎጃምና የትግራይ ገበሬን ብቻ እንደነበረ አስታውሼ ጥያቄ አነሳሁ። የራዛ ዘመቻ ኢህአፓ አጥብቆ ያወገዘው የደርግ መንግስት የጦርነት እቅድ ነው። እኔም በዲሞክራሲያ ቅጽ 3 ቁጥር 5 ላይ የውግዘት መዓት አውርጄበታለሁ። ይህ ዘመቻ የንጉሳዊውን ስርዓት ነቅሎ የጣለውን ህዝባዊ አብዮት መንፈስና ዓላማ የሚጻረር አምባገነናዊ ድርጊት ነው የጽሁፌ ዋነኛ ነጥብ ነበር።
የሱፍ አበባ ክፍል 9 ነው ያደመጣችሁት። 10ኛውን ክፍል ነገ ይዘንላችሁ እንቀርባለን።
የሱፍ አበባ ደራሲ ሀብታሙ አለባቸው። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።